አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ዝም ያሉበትንም ነገር ዝም እንላለን። ይሄው ምንን ይመስል አህባሾች የሚያነሱት ጥያቄ አለ ብያቸዋለሁ አይደል? ዛሬ ላንሳው። እሱ ምንድነው? አላህ አርሽን ከመፍጠሩ በፊት የት ነበር ይሉናል አይደለ? ኢማም አልቡኻሪ ረሂመሁላህ ረህመተን ዋሲዓ ኪታባቸው የመጨረሻው አርስት ምን ይባላል? ኪታቡ ተውሂድ ይባላል። እዛ ላይ እያንዳንዱ ዛሬ የጥመት ቡድኖች የሚያመጡት በሽታ በጠቅላላ በሐዲስ በቁርአን ሕክምና ተሰጥቶታል። ኢምራን ኢብን ሁሰይን ረዲየላሁ አንሁ የተባለ ሶሃባ በዘገበልን ሐዲስ የየመን ሰዎች የአላህ መልእክተኛ ጋር መጡ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያ አህለል የመን፣ እናንተ የየመን ሰዎች ሆይ ብስራቴን ተቀበሉ አሏቸው። ቀቢልና ተቀብለናል የእርሶን ብስራት አሏቸው። ጂእናክ መጥተናል እኮ እርሶ ዘንድ ሊነተፈቀሃ ፊ ዲን ስለ ዲናችን ለማወቅ እና ጥያቄ ሊነስአለከ ልንጠይቆት እኮ መጥተናል። እንዴት ይሄ ሁሉ ነገር እንደጀመረ እንዲያስረዱን እኮ መጥተናል። ምኑ እንዴት እንደጀመረ ፍጥረተ ዓለሙ እንዴት እንደጀመረ እስቲ ንገሩን አሉ። የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? ካነ አላሁ ወለም የኩን ሸይኡን ማአሁ፣ አላህ ብቻውን ነበረ ከሱም ጋር ምንም ነገር አብሮት አልነበረም አሉ። ይሄ የማን ንግግር ነው ወንድሞቼ? የማን ንግግር ነው? የረሱል ሰለላሁ ዐለይሂ ወሰለም። አላህ ብቻውን እንደነበር ከሱ ጋር ምንም አብሮት እንዳልነበር ነገሩ። ከዛስ አላለቀም ሐዲሱ። ቀጥታ ምን አሉ? ወካነ አርሹሁ ዐለል ማ፣ የአላህ አርሽ እኮ ከውሃው በላይ ነበር አሉ። ከሰባት ሰማይ በላይ ውሃ እንዳለ፣ ከውሃው በላይ የአላህ አርሽ እንዳለ ተነግሮናል። ግልጽ ነው አይደለም? እዚህ ድረስ እቺን ያዙልኝ። አንድ አርሽ ፍጡር ነው? አዎ ፍጡር ነው። ቀለም ፍጡር ነው? አዎ ፍጡር ነው። በሌላ ሐዲስ የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙሁ ምን አሉ? መጀመሪያ አላህ የፈጠረው ቀለምን ነው አሉ። በሌላ ዘገባ አርሽን ነው አሉ። አያጣላንም፣ አጸደቅ አይደለም? ልመጣላችሁ ነው። ቀለሙን ጻፍ አለው። ቀለምን ምን ልጻፍ አለ? እስከ የውመል ቂያማ ድረስ የሚከሰተውን ነገር ጻፍ አለው። አላህ ያወቀው የሁን ዕውቀቱ እንዳለ በቀለሙ ተጻፈ። ቀለሙም ደረቀ፣ መጽሐፉም ተዘጋ። አልጨረስንም። አርሽን ከመፍጠሩ በፊት የት ነበር አይደል ያሉት? አርሽን እንደፈጠረ፣ ቀለምን እንደፈጠረ፣ ብቻውን እንደነበር፣ ከሱ ጋር ምንም አብሮት እንዳልነበርና ከዛስ አርሹ ከውሃው በላይ እንደነበር እስካሁን የተናገርኩት የማን ንግግር ነው? የረሱል። ስለዚህ ልንቀበል ነው የሚገባው። ሱረቱ ሰጅዳ ላይ ደግሞ ምን አለ አላህ? ኸለቀ السماوات والأرض في ستة أيام ثم استوى على العرش። ጨረስን በቃ። ሰባት ሰማይ ሰባት ምድርን በስድስት ቀን ውስጥ ፈጠራቸው። ثم ማለት ምን ማለት ነው? ከዛ ማለት ነው። استوى የበላይ ሆነ፣ على العرش ከአርሹ በላይ የበላይ ሆነ። እሺ استوى የምትለው ቃል ጋር ነው አሁን ጠቡ የተፈጠረው። እኛ የጥንቱን እምነት የምናምነው ሰዎች ምን አለ? የጥንቱ ቦታው ላይ የነበሩት ሰዎች እቺን ቃል በምን እንደተረጎሟት ማስረጃ እናምጣል። ማንን አመጣን? አሁንም ሄድን። የሙስሊሞች ብቸኛ ሁሉ ዑለማ የተስማማበት ከቁርአን ቀጥሎ ሰሂህነቱ የተረጋገጠው ቡኻሪ ነው አይደለም? ቡኻሪ ላይ እዚሁ ቦታ ላይ ስለ ኢስተዋ ሲነገር አቡል አሊያ ማናቸው? አቡል አሊያ ታቢኢ ናቸው። ታቢኢዮች የማን ተማሪ ናቸው? የሶሃባዎች። አቡል አሊያ የማን ተማሪ ናቸው? የአብዱላህ ኢብኑ አባስ ተማሪ ናቸው። አብዱላህ ኢብኑ አባስ ነብዩ ሰለላሁ ዐለይሂ ወሰለም ልጅ እያሉ ነብዩ ሽንት ቤት ባሉበት የውዱ ውሃ ይዘውላቸው ሄዱ። የስቲንጃ ሲወጡ እቅፍ አድርገው መረቋቸው። አላህ ሆይ ዲንን አስገንዝበው የቁርአንን ትርጉም አስረዳው አሉ። ተከሰተ ይሄ ዱዓ። አብዱላህ ኢብኑ አባስ ያስተማሯቸው አቡል አሊያ እቺ ኢስተዋ የምትለዋን ቃል ቡኻሪ በዘገቡልን ምን ብለዋል? አላህ ወርተፈአ የበላይ ሆነ ከፍ አለ ብለው። ስለዚህ አላሁ Subhanahu Wa Ta'ala ሁሉን ነገር ከመፍጠሩ በፊት ብቻውን ነበር። ከዛስ ቀለምን ወይንም አርሽን ፈጠረ። አርሹ ከውሃው በላይ ነበረ። እዚህ ድረስ ፍሰቱ መጣር። ሰባት ሰማይን ሰባት ምድርን ፈጠረና ከዛ በኋላ ከአርሹ በላይ ጌታችን ምን ሆነ? ከፍ አለ፣ የበላይ ሆነ። ይሄን ማመን ከኛ ይጠበቃል አይጠበቅም? መሃል ላይ ሌላ ታኮ ማስቀየሻ መጠየቅ ይቻላል? ሰይጣን ካልሆነ በቀር ሰውየው እኔን ማን ፈጠረኝ? አላህ። አባቴን ማን ፈጠረው? አላህ። አደምን ማን ፈጠረው? አላህ። ከዛ አላህን ማን ፈጠረው እንድንል የታዘዝነው ወይስ ስንዘጋው ጥያቄውን አላሁ ኻሊቁ ኩሊ ሸይ፣ አላህ እኮ ከሱ ውጭ ያለውን በጠቅላላ የፈጠረው እሱ ነው ብለን ዝም እንድንል ነው አይደለም የታዘዝነው? ወንድሞቼ አህባሾች የሰይጣን ጓደኞች ምን አሉ? አርሽን ከመፍጠሩ በፊት የት ነበር አሉ። እነሱ ዘንድ ትልቁ ጥያቄ ይሄ ነው። እኛ እንጠይቃቸዋለን። እናንተ ዝም በሉ፣ ውስጣችሁ ያለው የሰይጣን መንፈስ አይውጣ። ከናንተ በላይ ምርጥ የሆኑት ሶሃባዎቹ ናቸው፣ ታቢኢዮቹ ናቸው፣ አትባኡ ታቢኢን ናቸው። አንዳቸውም ይሄን ጥያቄ አላነሱትም። እኛ الرحمن على العرش استوى ስንል ከቁርአን ይዘን ነው፣ የሶሃባዎችን ቃል ይዘን ነው። እነሱ الله موجود بلا مكان ሲሉ አብደላህ ሐረር የሚባል የሐረር ሰው ይዘው ነው። የሐረር ሰው ያው አረብም እኮ አይደለም። ሐታ አረብ ቢሆን እንቀበላለን እንዴ ወንድሞቼ? አንቀበልም እኮ ሐታ አረብ ቢሆን። ስለዚህ انتبهوا፣ የዲን ጉዳይ በጥልቀት ነው ሊታወቅ የሚገባው። እነሱ ግን በየአደባባዩ በየመስጂዱ ይሄንን የተበላሸ አቂዳቸውን ይሰብካሉ።